በቤኒሻንጉል ጉሙዝ ክልል የካማሽ ከተማ ነዋሪዎች በከተማዋ ባለው የመሰረተ ልማት ዝርጋታ በተለይ በመንገድ ችግር ምክንያት ለከፍተኛ መጉላላት መዳረጋቸውን ገልጸዋል። ከተማዋ ከተቆረቆረች ከ24 ዓመታት በላይ ቢሆናትም አሁንም ድረስ ለመኪና ምቹ ባልሆኑ መንገዶች መቸገራቸውን ነዋሪዎች ይገልጻሉ።
ወረዳ ከወረዳ ጋር የሚያገናኝ መንገድ የለም። ዞን ከወረዳ ጋር የሚያገናኝ መንገድ የለም። ለምሳሌ ባሎ አሁን እዚህ ቅርብ ናት፣ 45 ኪሎ ሜትር ናት። ከዚህ ወደ ከማሽ ለማምጣት በዛ ዙሬን ነው ስንት ኪሎ ሜትር ተዙሬን፣ ስንት በቃ ወጪ ለወጪ የተዳረግን፣ መኪና እንደ ልባችን አድርገን ግንቢ ስንደርስ ወደዚህ ለመውረድ በጣም እየተሰቃየን ነው፣ እየተቸገርን ነው ያለው።
የዚህ የመሀል ለመሀሉን ምናልባት እኛ ከምንገልጸው እናንተ የምታዩት ነው። የአርሶ አደር ማሳ ነው የሚመስለው። ጎርፍ የቆራረጠው መንገድ ነው እዚህ መሀል ላይ የምታዩት ያለ።
ይህ ዞን የመሰረተ ልማት ዝርጋታው በጣም የተዳከመና አብዛኛውን ለ transportation ከፍተኛ የሆነ ችግር ያለበት ነው። ህብረተሰቡም በጣም በዚህ ጉዳይ ላይ ቅር እየተሰኘ ነው ያለው።
የከተማዋ አስተዳደር የሕዝቡን የዘውትር ጥያቄ የሆነውን የከተማዋን የዋና መንገድ ግንባታ ጨምሮ የዞን አስተዳደሩን ከወረዳዎች ጋር የሚያስተሳስሩ መንገዶችን ከፌዴራል መንግስት ጋር በጋራ በመሆን ለመስራት ቅድመ ዝግጅት መጀመሩን ነው ያስታወቀው።
የፌዴራል መንግስትም ይሄ ያውቆ already የመጨረሻ ጥናት ተጠናቅቆ የካሳ ግምትም ጨርሰን ልኬናል ለፌዴራል። ስለዚህ 2010 ላይ ይሄ መንገድ እንደሚሰራ ተስፋም እየተሰጠ ነውና ስለዚህ ያ ነገር ሲሰራ ጥሩ የእድገት እንትና ደረጃ ላይ እንገኛለን።
ነዋሪዎች ከዋና ዋና መንገድ በተጨማሪ በከተማው ምንም አይነት የውስጥ ለውስጥ መንገድ አለመኖሩን ነው የገለጹት።
ከተማው የውስጥ ለውስጥ መንገድ የለው። በቃ ከየትም ተዟዙረን እዚህ መስመሩ ላይ ነው የምንመጣው እንጂ የውስጥ ለውስጥ መንገድ ፈጽሞ አለው ብሎ መናገር አይቻልም። የለም።
በሁሉም አቅጣጫ አንዳች የተሰራ ነገርም የለም። የመንግስት ንብረት ሁሉ ወጥቶበት እዚህ አሁን ተደፍቶ እየተበላሸ እያያችሁት ነው።
መዘግየቱ የተፈጠረው ከካሳ ክፍያ ጋር በተያያዘ መሆኑን የገለጸው የከተማዋ አስተዳደር ችግሩን ለመፍታት አፋጣኝ መፍትሄ ላይ መድረሱን አስታውቋል።
ካሳ ግምት ጨርሰን በአስቸኳይ ያው እነዚህ ሰዎች የካሳ ግምቱ ተቀብሎ ቤቱ አፈርሶ በአጭር ጊዜ ስራው እንዲሰራና እነዚህ መንገዱ በተለይ ኮብልስቶኑ በዛ አገባብ እንዲሰራ ነው እንትና የተደረገ።
ከመንገድ ስራ በዘለለ በነዋሪዎች ቅሬታ የሚሰማባቸውን የመብራትና የውሃ አገልግሎቶችን ለማስተካከል እንደሚሰራም ነው የከተማው አስተዳደር የገለጸው።